ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቲዩብ ቻናል ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ አርብ የሚሆነውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ አስቀድመን የአክብሮት ሰላምታችንን እናቀርባለን። ሴቶችና ሕጻናትን ገድሎ እንደ ጀግና ክላሽ ይዞ የሚንጎማለል ማፈሪያ መቅበር ግድ ነው። እኛ ኢትዮጵያውያን የጥንታዊ መንግስትና ስልጣኔ ባለቤቶች ነን። ዛሬ በዓለም ከተፈጠሩ አንዳንድ ታላላቅ መንግስታት ነን የሚሉት ከመፈጠራቸውም እጅግ ሩቅ ዘመን ቀድመን የነበርን፣ ዛሬም ያለን፣ ወደፊትም የምንኖር እናት ሀገራችን ኢትዮጵያ፣ እኛም ኢትዮጵያውያኖች ነን። እኛ ኢትዮጵያውያን ከጥንትም ጀምሮ እጅግ በርካታ የሆኑ የሚያቆራኙን ባህልና ወግ እንዲሁም እሴት ያለን ሕዝብ ነን። ነገር ግን ታሪካዊ ጠላቶቻችን ይህንን ቱባ ባህላችንን ንደው አንዳችን ለአንዳችን ተደጋግፈን የመኖራችን ያህል ትተን በጎሪጥ እንድንተያይና ከዚህም ሲሻገር ደግሞ እንድንጨራረዝ ከውስጥ ባሉት ባንዳዎችን በመጠቀም ሀገራችንን በፈርጀ ብዙ መልክ ቀን ከሌሊት እየተፈታተኗት ይገኛሉ። እንደምን ጊዜውም ሰኔ በመጣ ቁጥርና ክረምቱ እያዝገመገመ መግባቱን ተከትሎ እየተደረገና እያየነው ያለነው ጥፋትና ሴራ ጠላቶቻችን ወጥነው አቅደው በጊዜው ስሌት እየተገበሩት ያሉት ሀገራዊ አውዳሚና አጥፊ ሴራ ነው። ሁለቱም ግዙፍ የሀገር ማፍረስና የመበተን ሴራዎች ወያኔና ሸኔን አሰልፈው የመሩት ደግሞ የጥንት ጠላቶቻችን ሱዳንና ግብጽ እንዲሁም ከጀርባቸው ምዕራባውያኑ ናቸው። ሴራቸው በየጊዜው እየቀጠለ ቢሆንም በርካታ ንጹሐንን እየገበርን እቅዳቸውን በሙሉ በሀገር ወዳድ ልጆቿ አማካኝነት እያከሸፍንም እንገኛለን። የመጀመሪያው የጥፋት ምዕራፍ ጠቅላይ ሚኒስትሩን በመግደል ወያኔ መንበረ ስልጣኗን ለማስቀጠል ያደረገችው የአብዮት አደባባዩ ሴራም ከሽፏል። ሌላው በቡራዩ ዘረፋና ጭፍጨፋ ለማካሄድ የሞከሩትም ሸኔና ወያኔ እንደነበሩ በወቅቱ የነበሩ ምንጮችም ይጠቅሱ ነበረ። እሱም እንዳይሆን ሆኖ ከሽፏል። ቀጣዩ በቤተ መንግስት አጋዚን አስገብቶ ጠቅላይ ሚኒስትሩን ገድሎ መፈንቅለ መንግስት በማድረግ ስልጣን ለመያዝ በተጠና መንገድ የተቀናጁ ወታደራዊ እንቅስቃሴ ብስለት በተሞላበት አካሄድ በጠቅላይ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ፈጣን አመራርም መክሸፍ ችሏል። ቀጣዩ የወያኔና የሸኔ ጥምር ሴራ ወያኔ በጦር ሜዳውና በዲፕሎማሲው መስክ ያጣውን ተቀባይነት መልሶ ለማግኘት ከሌላው ሀገር ጠል ከሆነው ሸኔ ቡድን ጋር በይፋዊ ጋብቻ ግንባር በመፍጠር ምስኪኑን ደሃ ገበሬ በሚኖርበት ቀዬው ምንም በማያውቀው ሁኔታ እየገደለውና እያፈናቀለው ይገኛል።
ሸኔ ወደ መንደሩ መጣና እንደምታዩት ቤታችንን ሁሉ አቃጥሎ ሰባብሮ ከብቶቻችንን ነድቶብናል። የለበስናት ጨርቅ ብቻ ነች የቀረችው። አሁን ቤታችንን አጥተን ተፈናቅለን በትምህርት ቤት ነው ተጠልለን የምንገኘው። ይህንን ማን ያደረገው ካላችሁኝ ኦነግ ሸኔ ነው። ሌሎች ተባባሪ ጽንፈኞችን አሰልፎ ነው የጨረሰን። ከኛ ጋር ቀደም ሲል አብረው ሲበሉና ሲጠጡ የነበሩትንም አስከትሎ ነው ያጠቃን። በዋናነት በቀያችን ላይ የገደለን ሸኔ ነው።
ይህ ሁሉ ግፍና ስቃይ በዜጎቻችን ላይ ሲደርስ ዓላማቸው ሀገረ መንግስቱን ንዶ ሀገሪቷን በመበተን ዜጎቿን ሀገር አልባ አድርጎ ማስቀረት ነው። በሸፍጥና በሴራ በተንኮል ኢትዮጵያን ማንበርከክ ደግሞ አይቻልም። ሀገር ስትነካ ሁሉም ኢትዮጵያዊ ቀፎ እንደተነካበት ንብ አስገምግሞም ይነሳል። ጠላቱ ሊጋፈጥም ሀገሬው ይተማል። ይህ ቆየት ያለ የኢትዮጵያዊነት የአንድነት መንፈስ ነው። ለዚህ ነው በአሁኑ ሰዓት ሸኔን ለመፋለም በርካታ የቁርጥ ቀን ልጆቿ በየጫካው ሕይወቱን ገብሮ ሕዝቡን ከሞት አድኖ ሀገሩን ከመበተን ለመታደግ የሚኳትነው። ሴቶችና ሕፃናትን ገድሎ እንደ ጀግና ክላሽ ይዞ የሚንጎማለን ማፈሪያን መቅበር ደግሞ ጊዜ የማይሰጠው ቀዳሚ ተግባራችን ነው። ጠላቶቻችን የሚፈልጉት አጀንዳቸውን ባለማስፈጸም ሀገርን ለመታደግ ቅድሚያ ሰጥተን የጋራ ጠላቶቻችንን በጋራ መፋለም ግድ የሚለን ሰዓት ላይ እንገኛለን። ሁልጊዜም ከመንጋቱ በፊት ድቅድቅ ጨለማ ይሆናል። በምሽትና በንጋት ሽግግር ውስጥ ያላለፈ ሀገርና ትውልድ የለም።
ብርቱ ጨለማ የንጋቱ ጸዳል አብሳሪ ስለሆነ መቼም ቢሆን ይሄ ምሽት እንደ ጨለመ ቢቀርስ ወይንም ንጋትስ ባይመጣስ ብለንም አንሰጋም። እኛ የዚህ ዘመን ትውልድ ካለፈው ትውልድ የተረከብናትን ሀገር የተሻለችና የተመረጠች አድርገን ለመጪው ትውልድ ለማስቀረት በጋራ መነሳት አለብን። በመጨረሻም ታሪክ እንደሚነግረን አሸናፊዋ ኢትዮጵያ ናት። አበቃው። የተከበራችሁ የ YouTube channel ቤተሰቦቻችን፣ ለዛሬ ለዕለተ አርብ ያዝንላችሁ ትንታኔ ይህንን ይመስል ነበር። በመጨረሻ ቻናላችንን like፣ share እና እንዲሁም subscribe ማድረግ እንዳትረሱ። የዛሬውን በዚያ በቃን። ቸር እንሰንብት።